በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የደቀ መዝሙርነት ሕይወት የሚል ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 28 እስከ 30 ያለውን በጸሎት መንፈስ ሆነን እናነባዋለን። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ ያበዛሃን፣ በይቅርታ ያኖርከን፣ በፍቅርህ ያስደሰትከን፣ በጥበቃ አውጥተህ ያስገባሃን፣ በመምህርነትህ ወደ እውነት የመራሃን፣ በብርሃንነትህ የከደንከን አንተ ስለሆንክ እናመሰግንሃለን።
አሜን።
ሁሉን የምትችል የሁሉ የበላይ የምትሆን እግዚአብሔር ሆይ ይህንንም ሰዓት ከሰዓቶች ለይተህ ቀኑንም ከቀኖች ለይተህ የጊዜ አክሊል አድርገህ ስለሰጠህን እናመሰግንሃለን።
አሜን።
ስለ አንተ የምንሰማበት ዝናህን የምናደንቅበት በአንተ ተስፋ የምንሞላበት ይህ ሰዓት እንደምን የከበረ እንደምን የተወደደ እንደምንስ የጣፈጠ ነው። ጌታ ሆይ በደቂቃዎች ውስጥ የዘላለምን ካርታ ስለምትሰጠን በጊዜው ውስጥ የማያልፈውን ስለምታስታጥቀን ምስጋና ለአንተ ይሁን። እንደ ቸርነትህ ለእኛ ለባሪያዎችህ የደቀ መዝሙርነትን ትርጉም ፍቺው በሕይወታችን እንዲያበራ እንለምንሃለን። ስለ ምሕረትህ ታላቅነት አስተምረን።
አሜን።
ዘውትርም ከአንተ የምንማር ትሑታን ባሪያዎችህ ትሑታን ተማሪዎችህ አድርገን።
አሜን።
ጊዜው ሰዓቱ ክብሩ ለአንተ በረከቱ ለእኛ ይሁን።
አሜን።
በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የደቀ መዝሙርነት ሕይወት የሚል ነው። ደቀ መዝሙርነት ሕይወት ነው። ደቀ መዝሙርነት ሕይወት ነው የምንለው ለምንድን ነው ስንል ደቀ መዝሙርነት ትምህርት ብቻ ሳይሆን የተግባር ምላሽም ያለው ስለሆነ ነው። በዓለም ላይ ብዙ ተማሪዎች አሉ። ኮርስ ለማሟላት የሚማሩ አሉ። ትምህርቱ ከሕይወታቸው ጋር ምንም ተያያዥነት የለውም። ግን ለመምህሩ ዋጋ ሲሉ ወደ ቀጣዩ ክፍል ለማደግ ሲሉ የሚማሩ አሉ። ደቀ መዝሙር ግን የሚማረው የሚመለከተውን ነው። ደቀ መዝሙር የሚማረው የሚመለከተውን ነው። በደቀ መዝሙር ሕይወት ውስጥ መምህሩ ማርክ አይዝም፣ ግን ደቀ መዝሙሩን ለትልቅ ነገር ያጨዋል። ደቀ መዝሙርነት ሕይወት ነው ስንል የዘመን ጥሪ እንጂ የኮንትራት ስራ አይደለም። ደቀ መዝሙር ነኝ ይባላል እንጂ ነበርኩ አይባልም። ነበርኩ ከማይስማማቸው የክርስትና መርሆች አንዱ ደቀ መዝሙር የሚለው ነው። ደቀ መዝሙርነት ሕይወት ነው ስንል ደቀ መዝሙር ከመምህሩ የተማረውን የሚያስተምር ብቻ አይደለም፣ መምህሩ ያደረገለትን ለሌላው ተማሪ የሚያደርግ ነው። ወላጆቻችን ለኛ ያደረጉት ደግነት ነበረ። ያንኑ ደግነት ለልጆቻችን ደግመነዋል። ስለዚህ ደቀ መዝሙር የተቀበለውን በሙሉነት ብቻ አይደለም፣ በብዛትም የሚሰጥ ነው። ስለዚህ ደቀ መዝሙርነት ስራ አይደለም። ደቀ መዝሙርነት ተራ ተማሪም አይደለም። ደቀ መዝሙርነት ሕይወትን በመስጠት የሚጀምር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ሞቱ ድረስ ደቀ መዛሙርትን አሰለጠነ። ከትንሣኤው በኋላ ደግሞ ደቀ መዛሙርት እንዲያደርጉ አዘዘ። አገልግሎትን ቀጣይ የሚያደርገው ደቀ መዝሙር ነው። አገልግሎትን ቀጣይ የሚያደርገው ደቀ መዝሙር ነው። ጌታችን ብዙ ሕዝብ ይከተለው ነበረ። አባቶቻችን እንደሚነግሩን የአምስት ገበያ ሕዝብ ወይም የሚያህል ሕዝብ ይከተለው ነበር ይላሉ። እንግዲህ በዛ ዘመን ይህንን በሚናገሩበት ይህንን በሚተረጉሙበት ዘመን በአንድ ገበያ ላይ የሚውል ሕዝብ በግምት ምን ያህል ነው? ጌታ በአምስት እንጀራ በሁለት ዓሣ ስንት ሰው መግቧል? 5000 ሰው መግቧል። ስለዚህ ቢያንስ በትንሹ 5000 ተከታዮች ነበሩት። ያውም የተቆጠሩት በትክክል የተመገቡት ናቸው። ሴቶች አልተቆጠሩም፣ ሕፃናት አልተቆጠሩም። ሕፃናት ስለሚፈረፍሩ፣ ሴቶች ስለሚሽኮረመሙ በትክክል የበሉት ናቸው የተቆጠሩት። በእግዚአብሔር መንግስት የሚቆጠሩት ማዕድ የቀረቡት ሳይሆኑ በትክክል የተመገቡት ናቸው። ጌታ የአምስት ገበያ ከሚያህል ሕዝብ 12 ሰዎችን ነው ደቀ መዛሙርት ያለው። 12ቱ ከሌላው ሕዝብ ልዩ የሚያደርጋቸው ሌላው ሕዝብ የቀን ተማሪ ነው፣ እነሱ ግን በአዳርም ይቀጥላሉ። ቢያንስ በቀን ውስጥ ከጌታ 12 ሰዓት ቢማሩ በዓመት ውስጥ 365 ቀን አለ። ብዙ ሺህ ሰዓቶችን ከጌታ ጋር አባክነዋል። ይሄ ብቻ አይደለም። ቀን ለሕዝቡ የተነገረውን ማታ ደግሞ ተርጉምልን ይሉት ነበረ። ስለዚህ ደቀ መዛሙርቱ ያዳርም ተማሪዎች ነበሩ።
ሁሉን ትተው ተከትለዋል። ሁሉን ትቶ መከተል ለደቀ መዝሙርነት ትልቅ መስፈርት ነው። ሁሉን ይዞ መከተል ደግሞ ለደቀ መዝሙርነት ትልቅ እንቅፋት ነው። ጌታም ደቀ መዛሙርትን ስለማውጣት በተናገረበት ክፍል ውስጥ ማሰሪያው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስለሚል እስከ ዓለም ፍጻሜ ድረስ ደቀ መዛሙርት ይኖራሉ ማለት ነው። ደቀ መዛሙርትን የሚያወጡ መምህራንም ደቀ መዛሙርት የሚሆኑ ተማሪዎችም እስከ ዓለም ፍጻሜ ይኖራሉ። ስለዚህ ደቀ መዝሙር ለመሆን ጊዜው አይፈቅድም፣ የዘመኑ ስልጣኔ ምቹ አይደለም አይባልም። እስከ ዓለም ፍጻሜ ለቤተ ክርስቲያን የተሰጣት ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ተልእኮ ሲሰጥ የተናገረው ነገር አለ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እኔም እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ከዚህ ውስጥ ሰባት ነገሮችን እናያለን። የመጀመሪያው ደቀ መዝሙር ማድረግ ትእዛዝ ነው። ጌታ ስልጣን በሰማይና በምድር ተሰጠኝ ነው የሚለው። ይህንን ለምን ተናገረ ጌታ? ምናልባት በጉዟችሁ ላይ ምድራውያን አለቆች ደቀ መዛሙርትን እንዳታፈሩ ቢከለክሏችሁ፣ እኔ ግን ያዘዝኳችሁ በሰማይና በምድር ስልጣን ነው። ደቀ መዝሙር ለማፍራት የሚያቆማችሁ ትእዛዝ ሊኖር አይገባውም። በማይመቹ ሁኔታዎችም ውስጥ ደቀ መዛሙርትን ማፍራት አለባችሁ እያለን ያለው። ደቀ መዛሙርት ማውጣት ትእዛዝ ነው ብለናል። ደቀ መዛሙርት ማውጣትም ደቀ መዝሙር መሆንም አማራጭ አይደለም፣ ግዴታ ነው። ክርስትና በድህነት ይጀምራል፣ በደቀ መዝሙርነት ይቀጥላል። ስለዚህ ደቀ መዝሙር ማውጣት ትእዛዝ ነው። ይሄ ብቻ አይደለም። ከዚህ ክፍል የምንረዳው ደቀ መዝሙር ለማድረግ ደቀ መዝሙር መሆን ግድ ነው። ደቀ መዛሙርቱ ጥሪ ሰምተው ጌታን ተከትለዋል። 3 ዓመት ከ3 ወር ከጌታ ተምረዋል። ጌታ ደቀ መዝሙር የሆኑትን ነው አድርጉ ያለው። ደቀ መዝሙር ያልሆነ ደቀ መዝሙር ማድረግ አይችልም። ዛሬ ወላጅ የሆነ ሰው በአንድ ዘመን ላይ ልጅ ነበር። ዛሬ መምህር የሆነ ሰው በአንድ ዘመን ላይ ተማሪ ነበረ። ሳይማሩ ማስተማር፣ ሳይወለዱ መውለድ አይቻልም። ስለዚህ ደቀ መዝሙር ለማድረግ ደቀ መዝሙር መሆን ግድ ነው። ደቀ መዛሙርቱ በትክክልም ደቀ መዛሙርት ነበሩ። እኛ ለ3 ቀን ጉባኤ እንደነቃለን፣ ራሳችን ያስገርመናል። እነዚህ ደቀ መዛሙርት ግን 3 ዓመት ሙሉ ጌታን ተከትለዋል። በራቸውን ከፍተው ነው የወጡት። ሰማዩን ተከፍተው ነው የጠበቃቸው። ለመዝጋት አልተመለሱም። የከፈቱትን ለመክደን አልተመለሱም። ጌታ ሲጠራቸው ወደ ኋላ አላዩ። ትልልቅ ኃላፊነቶች ነበራቸው። እነ ዮሐንስ አባት የመጦር ኃላፊነት፣ እነ ጴጥሮስ ትዳርን የማቅናት ኃላፊነት ነበረባቸው። ሌሎቹም ወጣት ደቀ መዛሙርት የኑሮን ስኬት መምታት ነበረባቸው። ነገር ግን ጌታን ሲከተሉ የሚቀርባቸው ነገር አላሳሰባቸውም። ምክንያቱም ጌታ የሚሰጠን ትርፍ ከከሰርነው በላይ ነው። በትክክልም ደቀ መዛሙርት ነበሩ። አዎ፣ ደቀ መዝሙር ማድረግ ትእዛዝ ነው። ይህ ብቻ አይደለም፣ መሆንን የሚጠይቅ ነው። ሶስተኛው መሄድን ይጠይቃል። ሂዱና አሕዛብን ሁሉ። ደቀ መዝሙር ለማድረግ ሰዎች እስኪመጡ መጠበቅ የለብንም። ደቀ መዝሙር ለማድረግ መሄድ ያስፈልገናል። የምንሄደው ወደ ዓለም ሁሉ ነው። ግን አንድ ሰው ወደ ዓለም ሁሉ መሄድ ይችላል? ሁሉ ሰው ወደ ዓለም ሁሉ መሄድ ይችላል? የኛ ዓለም እኛ የምንደርስበት ስፍራ ነው። ለአንዳንዱ ዓለሙ ቤተሰቡ ነው። ለአንዳንዱ ዓለሙ ጎረቤቱ ነው። ለአንዳንዱ ዓለሙ መስሪያ ቤቱ ነው። እናንተ የዓለም ብርሃን ናችሁ ሲለን ለዓለም ሁሉ እናበራለን ማለት አይደለም። ላለንበት ስፍራ እናበራለን ማለት ነው። ያለንበት ስፍራ የኛ ዓለም እሱ ነው። ስለዚህ መሄድ ያስፈልጋል። ወገኖች ስንሄድ ግዛት ጥሰን ነው የምንገባው። የአስተሳሰብ ግዛት፣ የግለኝነት ግዛት፣ የክብር ግዛት፣ የዝና ግዛትን ጥሰን ነው የምንገባው። ስለዚህ በመሄዱ ውስጥ ዋጋ መክፈል አለ። ዋጋ መክፈልን የሚፈራ ሰው ደቀ መዝሙር ሊሆን ደቀ መዝሙር ሊያደርግም አይችልም። ዋጋ መክፈልን የሚፈራ ሰው ደቀ መዝሙር ሊሆን ደቀ መዝሙር ሊያደርግም አይችልም። አሁንም አራተኛ በዚህ ጥቅስ ውስጥ የምናገኘው መልእክት ለሁሉ የተሰጠ ጥሪ ነው። ምን? ደቀ መዝሙርነት። ደቀ መዛሙርት አድርጓቸው የሚለውን ከላይ የምናነበው ሂዱና አሕዛብን ሁሉ ነው የሚለው። ስለዚህ ክርስትና ምንድን ነው ስንል ክርስትና የደቀ መዝሙርነት ሕይወት ነው። በአንጾኪያ ክርስቲያን እስኪባሉ ድረስ መጠሪያቸው ምን ነበረ? ደቀ መዛሙርት ነበረ። ክርስቲያን ከሚለው ስም በፊት ደቀ መዝሙር የሚለው የአማንያን መጠሪያ ነበረ።
ስለዚህ ደቀ መዝሙር ለሁሉ የተሰጠ ምንድን ነው? ኃላፊነት ወይም ለሁሉ የተሰጠ ጥሪ ነው። በጌታ አገልግሎት ውስጥም 12ቱ ደቀ መዛሙርት ተብለዋል። ሌሎችም ይሰሙት የነበሩ ህዝቦችም ምን ተብለዋል? ደቀ መዛሙርት ተብለዋል። በዮሐንስ ወንጌል በምዕራፍ 6 ላይ ስታነቡ ከደቀ መዛሙርትም ብዙዎች ወደኋላ ተመለሱ ይላል። ግን 12ቱ ቀርተው ነበር። እናንተ ስለትሄዱ ትወዳላችሁን አላቸው። ስለዚህ ከደቀ መዛሙርቱ ሌሎች ምን ይባሉ ነበረ? ደቀ መዛሙርት ይባሉ ነበር። ክርስቲያኖች ሁሉ ደቀ መዛሙርት ይባሉ ነበር። የሐዋርያት ሥራ ምዕራፍ 9 ስታነቡ ጣቢታ የተባለች ሴት እርሷ ምን ነበረች? ደቀ መዝሙር ነበረች። ይቺ ሴት ለድሆች የምታዝን አብዝታ ምጽዋት የምታደርግ ሴት ነበረች። ታሪኩን እንደምታውቁት በሞተች ጊዜ ብዙ ክርስቲያኖች አዘኑ። ጴጥሮስም በእግዚአብሔር ስም አስነሳት። ስለዚህ ሴቶቹም ምን ተብለዋል? ደቀ መዝሙር ተብለዋል። ለምን ስንል ለሁሉ የተሰጠ ጥሪ ስለሆነ። አምስተኛ ደቀ መዝሙርነት በጥምቀት የሚጀምር ነው ወይም የጥምቀትን ተሳትፎ የሚጠይቅ ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው። ጥምቀት ወደ ክርስትናው ለመግባት በር ነው። ጥምቀት ከጸጋ መንፈስ ቅዱስ ለመሳተፍ በር ነው። ጥምቀት በራሱ ስጦታ ነው። ሌሎች ስጦታዎችን ለመካፈልም መነሻ ስጦታ ነው። ስለዚህ ያልተጠመቀ ሰው ደቀ መዝሙር መሆን አይችልም። ያልተወለደ ሰው ማደግ እንደማይችል ያልተጠመቀ ሰውም ደቀ መዝሙር መሆን አይችልም። በመጠመቁ ውስጥ ራስን ለእግዚአብሔር አሳልፎ መስጠት አለ። በመጠመቁ ውስጥ ዓለምን በአዋጅ መካድ አለ። ራስን ለእግዚአብሔር አሳልፎ መስጠት፣ ዓለምን በአዋጅ መካድ። ይሄ ብቻ አይደለም። ክርስትና የሚያስከፍለውን ዋጋ ለመክፈል መቁረጥ አለ። ስለዚህ ደቀ መዛሙርት የሚሆኑ ልጅነትን ያገኙ ጸጋ እግዚአብሔርን የተካፈሉ ናቸው። በሕይወታችን ዘመን ሁሉ አንጠመቅም። በዘመናችን ሁሉ ግን ምንድን ነን? ደቀ መዝሙር ነን። ስለዚህ ደቀ መዝሙርነት የማያቋርጥ ተማሪነት ነው። አዎ ደቀ መዝሙር ለማድረግ ለመሆን ምን ያስፈልጋል? መጠመቅ ያስፈልጋል። በአብ በወልድ በመንፈስ ቅዱስ ስም መጠመቅ ያስፈልጋል። ስድስተኛ መማር ያስፈልጋል። መማር ያስፈልጋል። ያልተማረ ደቀ መዝሙር መሆን አይችልም። ምክንያቱም ደቀ መዝሙር ተማሪ ስለሆነ፣ ተማሪ ብቻ አይደለም፣ የነገም አስተማሪ ነው። አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የሚማሩበት ምክንያቱ የታዘዙትን እንዲፈጽሙ ነው። ስለዚህ ደቀ መዛሙርት ግንዛቤን የሚያስፋፉ አይደሉም። የእውቀት ጥማታቸውን የሚወጡም አይደሉም።
ለመጠበቅ የሚማሩ ናቸው። ለመታዘዝ የሚማሩ ናቸው። ስለዚህ ከዚህ ፍቺ ተነስተን ስንመለከተው ደቀ መዝሙርነት የሕይወት ታዛዥነት ነው። አድርጓቸው ነው የሚለው። መድከም ይጠይቃል። ዋጋ መክፈል ይጠይቃል። መምህር ለደቀ መዝሙር የሚከፍለው ዋጋ አለ። መምህር ደቀ መዝሙር አጠገቡ እስካለ ድረስ ደቀ መዝሙሩን ወክሎ ነው የሚናገረው። መምህሩ ከሄደ በኋላ ደግሞ ደቀ መዝሙሩ መምህሩን ወክሎ ነው የሚናገረው። በተማሪነት ዘመን መምህሩ የደቀ መዝሙሩ ወኪል ነው። የትምህርቱ ዘመን ሲያበቃ አደራን ሲቀበል ደግሞ ደቀ መዝሙሩ የመምህሩ ወኪል ነው። ደቀ መዛሙርቱን በሚመለከት ብዙ ጥያቄዎች መጥተው ነበረ። ከፈሪሳውያን መምህራችሁ እንዴት ከቀራጮችና ከኃጢአተኞች ጋር ይበላል? ቀድሞ መልስ የሰጠው ማን ነው? ጌታ ነው። እኛና ፈሪሳውያን የምንጾመው ደቀ መዛሙርት ግን የማይጾሙት ለምንድን ነው አሉ የዮሐንስ ደቀ መዛሙርት። አሁንም ጌታ መልስ ሰጠ። በእርሻ መካከል በእሸት ውስጥ ሲያልፉ ቀጥፈው ሲበሉ በሰንበት እንዴት ይቀጥፋሉ አሉ ፈሪሳውያን። ጌታ አሁንም መልስ ሰጠ። ስለዚህ በስሩ በነበሩበት ዘመን ሁሉ የእነርሱ ምን ነበረ? ወኪል ነበረ፣ ይከሰስላቸው ነበረ። ጌታ ካረገ በኋላ ደግሞ ስለ ጌታ ተከሰሱለት። አያችሁ፣ የተቀበሉትን እሱን በሙሉነት መስጠት ነው። በሀገራችን የአነጋገር ዘይቤ ደቀ መዝሙር ማለት ተቀመጥ በወንበሬ ተናገር በከንፈሬ የሚባል ነው። ወንበር ወራሽ ብቻ አይደለም፣ የመምህሩ ልሳን እንዳይዘጋም የሚቀጥል ነው። ቀጣይ ጯሂ ነው። ስለዚህ ደቀ መዛሙርት የሚማሩት ትምህርት ሕይወታቸውን አድራሻ ያደረገ ነው። ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችሁ አለ። ለመማር ማስተማርና ነው ለማስተማር መማርና ለመጠበቅ መማር ልዩነት አለው። አስተላላፊ ብቻ አልነበሩም፣ እንደ ድምፅ ማጉያ ተጠቃሚም ነበሩ። ስለዚህ ደቀ መዝሙር የሕይወት ሎሌ ነው፣ የአፍ ሎሌ አይደለም። አድርጓቸው ነው የሚለው። ሰው ተምሮ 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 መምህር ነው የሚሆነው። አስተምራችሁ አስተምራችሁ ግን ደቀ መዛሙርት አድርጓቸው ነው የሚለው። ለምን? ክርስትና ምረቃ የሌለበት ትምህርት ቤት ስለሆነ ነው። ክርስትና ምረቃ የሌለበት ትምህርት ቤት ስለሆነ ነው። በዓለም አሰራር አንድ ሰው አስቀድሞ ይማራል፣ ቀጥሎ ይሰራል። ስለዚህ የትምህርት ዘመንና የስራ ዘመን ለየራስ ነው። በክርስትና በመንፈሳዊ ሕይወት ግን እየተማርን እንኖራለን፣ እየኖርን እንማራለን። እየተማርን እንኖራለን፣ እየኖርን ደግሞ እንማራለን። ደቀ መዛሙርት አድርጓቸው። ስለዚህ የብቃት ትምህርት ቤትም ነው። በቃል ይማራሉ፣ ከዛ በኋላ ደግሞ ስልጠና ያደርጋሉ። ለዚህ ነው ጌታ አንዳንድ ጊዜ በሚያልፍበት ቦታ ላይ አስቀድሞ ይልካቸዋል። አንዳንድ ጊዜ በዚህ ዘገይና በዛ ብቻቸውን ምን እንደሚያደርጉ ለማወቅ ይልካቸውና ግን ሪፖርት ይሰማል። ስለዚህ የቃል ትምህርት ብቻ ሳይሆን የመስክ ስልጠናም አለው። እግዚአብሔር ይመስገን። አሁንም ከዚህ ቃል የምንማረው ሰባተኛው ጌታ በዚህ ሂደት አብሮን ነው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ደቀ መዝሙር ለማውጣት በምታደርጉት ትግል፣ ደቀ መዝሙር ለማውጣት በምትጥሩት ጥረት እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ። ሁል ጊዜ በጣም ደስ የሚል ቃል ነው። ከገሌ ጋር ከተዋወቅን 20 ዓመታችን ነው። 20 ዓመት ሙሉ ግን አብረን ከርመናል እንዴ? የተዋወቅንበትን ጊዜ እንጂ አብረን ሙሉ ለሙሉ የኖርንበትን ጊዜ አይደለም እየተናገርን ያለው። ጌታ ግን ሁል ጊዜ ከእናንተ ጋር ነኝ። ከትውውቅ ቀን ጀምሮ እስከ መጨረሻው ህቅታ ድረስ ከእናንተ ጋር ነኝ። የጊዜ ክፍተት የሌለው አብሮነት እንደ ሐረግ የተቀጣጠለ እንደ ሰንሰለት የተቆላለፈ ህብረት። ስለዚህ ደቀ መዝሙር ለማውጣት ድፍረታችን ጌታ ከኛ ጋር መሆኑ ነው። ተስፋችን ጌታ ከኛ ጋር መሆኑ ነው። ይልቁንም በዚህ ዘመን ላይ ደቀ መዝሙር ያለ አይመስልም። ሰዎች ደቀ መዝሙር የማውጣት ሐሳብም ላይኖራቸው ይችላል። ጌታ ግን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ፣ ያውም ሁልጊዜ። ስለዚህ ደቀ መዝሙርን የሚያወጣው የእኛ ጥረት ብቻ ሳይሆን የጌታ መዓዛም ነው። ጌታ ከኛ ጋር መሆኑ። በራሳችን እየታገልን ይሆን? ግብ ግብ ከሰው ጋር እየገጠምን ይሆን? አዎ መድከም ይገባናል። ግን ደቀ መዝሙርን ደቀ መዝሙር አድርጎ የሚያወጣ ከኛ ጋር ያለው እግዚአብሔር ነው። ስለዚህ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ካለ ዛሬም ደቀ መዛሙርት አሉ ማለት ነው። ለመሆን ዘግይተን ለማድረግም ደቀ መዛሙርት ሌሎችን ደቀ መዛሙርት ለማድረግም ሰንፈን ሊሆን ይችላል። ጌታ ግን እየጠበቀን ነው። ዱላ ቅብብሎሽ የሚባል ነገር እናውቃለን። በዱላ ቅብብሎሽ ውስጥ የጀመረ የጨረሰው፣ የጨረሰም የጀመረ አይደለም። ክርስትና የዱላ ቅብብሎሽ ነው። መሀል ላይ ነው የተቀበልነው። ትንሽ ነው ልፍ የምናደርገው። አልጀመርንም፣ አንጨርስም። በጅምሩ ላይ ሐዋርያት ነበሩ፣ በፍጻሜው ላይ ደግሞ የተጠሩ አሉ። በዱላ ቅብብሎሽ ውስጥ መጀመር መጨረስ አይደለም ዋናው ነጥብ። ለቀጣዩ ሳይዘገዩ ዱላውን ማቀበል ነው። ስለዚህ በዱላ ቅብብሎሽ ውስጥ ትልቁ ዋጋ ምንድን ነው ስንል ጊዜ ነው። ጊዜ። በዱላ ቅብብሎሽ ውስጥ አሁንም ዱላውን የያዘው እኔ ልጨርሰው ቢል ድሉ ይበላሻል። ምክንያቱም ድሉ የጋራ እንጂ ግለሰብ አይደለም። ድሉ የምንድን ነው? የጋራ ነው። በዱላ ቅብብሎሽ ውስጥ አሁንም ዱላውን በጊዜው ሄዶ እዛኛው ሰው ጠባቂው እጅ ላይ ካስቀመጠ በኋላ እንዳስቀመጠ አይመለስም።
በትክክል መጨበጡን ለማረጋገጥ ትንሽ መንገድ ይሮጣል። ስለዚህ በትክክል ማስጨበጣችንን ለማወቅ ትንሽ መንገድ ደግሞ አብረን ከደቀ መዛሙርት ጋር መሮጥ ያስፈልጋል። በዱላ ቅብብሎሽ ውስጥ የመጨረሻው ሯጭ ፈጣን መሆን አለበት፣ አሊያ ድል አይገኝም። እኛም የመጨረሻው ዘመን ሯጮች ነን። ስለዚህ ፈጣን መሆን አለብን። በጣም መፍጠን አለብን። በጣም መፍጠን አለብን። አዎ ጌታ ታላቅ ተልእኮ በሰጠበት ክፍል ላይ የተልእኮ እምብርት፣ የተልእኮ አርዕስተ ዜና፣ የተልእኮ ርዕስ ደቀ መዝሙር ነበር። ይሄ ጉዳይ ትእዛዝ ነው። በመጨረሻ ደግሞ እንዳየነው ደግሞ ጌታ ከኛ ጋር ስለሆነ የምንፈጽመው ነው። በእውነት የማናደርገውን አላዘዘንም። ጌታ ብያለሁ ለማለት የሰጠው ትእዛዝ የለም። አዞንም አይቀርም። አብሮን ሰራተኛ ነው። እግዚአብሔር ብቻውን ለምን አይሰራም? እንዴ በሰማይ የተሸከማቸው ኪሩቤል ተሸክመውታል። በምድርም እንደዚሁ ነው። በሰው ተገልጦ ይሰራል። በእኛ ተገልጦ ይሰራል። ስለዚህ ለሰው የተደረገ ውለታ በሰው በኩል ነው መድረስ ያለበት እንጂ እሱም ማድረግ ይችላል። ፈጣን መላእክትም አሉት። ወንጌል በመላእክት ያልተላከው የተዋለለት ያው ሰው እንዲሰብክ ነው። ያው ሰው እንዲናገር ነው። ምስክርነት ነውና እግዚአብሔር ይመስገን። ወገኖቼ ደቀ መዛሙርት መሆን እንደገና ደግሞ ደቀ መዛሙርት ማድረግ ይገባናል። ይሄ ከእግዚአብሔር የተሰጠን ትልቁ አደራ ነው። ትልቁ አደራ ነው። ደቀ መዝሙር ትርጉሙ ምንድን ነው? ባህሪው ምንድን ነው? ለደቀ መዝሙርነት እንቅፋቱ ምንድን ነው? ይህንን በቀጣይ ጊዜ ለማየት እንሞክራለን። ቸርነቱን ምሕረቱን ከኛ ያላራቀ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እየጸለይን እንፈጽማለን። አቤቱ አምላካችን ሆይ እናመሰግንሃለን።
አሜን።
ሁሉን የምትችል የአማኞች ጽናት እግዚአብሔር ከፍ ከፍ እናደርግሃለን።
አሜን።
ጌታ ሆይ ወደ አንተ ስላቀረቡን በመንፈሳዊ ሕይወት ስለወለዱን አባቶቻችን እናመሰግንሃለን።
አሜን።
እነርሱን ስላተጋሃቸው እነርሱን በልብ ፈቃድ ስለተከተሉ የአንተ ስም ብሩክ ይሁን።
አሜን።
አምላካችን ሆይ በአባቶቻችን በቀዳሁት በደጋጎቹና ከአንተ በቀር ጉዳይ በሌላቸው በእነዚያ ብሩካን የሰራ ያ ብሩክ መንፈስ ዛሬም በዘመን መጨረሻ ላለነው በእኛም እንዲሰራብን እንጠይቃለን።
አሜን።
ስለረዳህን ደግሞም ስለምትረዳን ስለሰጠህን ደግሞም ገና ስለምትሰጠን ምስጋና፣ ክብር፣ ውዳሴ፣ አምልኮት፣ ስግደት ለአንተ ይሁን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።